ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
የሙስሊም ክብርና አጠባበቁ። በአንድ ሌሊት ዑመር ኢብኑል ኸጣብ ረዲየላሁ አንሁ በተለየ ሁኔታ የሚታወቅበትን የሌሊት ጥበቃ ከአብደላህ ኢብኑ መስዑድ ረዲየላሁ አንሁ ጋር እያካሄደ ሳለ በርቀት የምትንቀለቀል እሳት አየና ወደዚያው ቦታ ሄደ። ወደ ቦታው ሲቃረቡ ከአንድ ቤት ውስጥ የምትበራ ኩራዝ መሆኗን ተገነዘቡ። ዑመር ወደ ውስጥ ሲገባ ግን ፍጹም ያልጠበቀው ነገር ነበር። አንድ ሽማግሌ ሰው ከፊት ለፊቱ አስካሪ መጠጥ አስቀምጦ እየጠጣና አንዲት ሴት እየደነሰች ስታዝናናው ተመለከተ። ሽማግሌውም በድንገት እጅ ከፍንጅ በመያዙ ክው ብሎ ቀረ። ዑመርም በንዴት
እስከ ዛሬ ድረስ እንደ አንተ አይነት ሞቱን የሚጠባበቅ ሽማግሌ እንዲህ አይነት ቅሌታም ስራ ሲሰራ አይቼ አላውቅም
አለው። ሽማግሌውም
የሙእሚኖች መሪ ሆይ፣ በእርግጥም አንተ የሰራው ስራ ከኔ የበለጠ አሳፋሪ ነው። ካለኔ ፈቃድ ወደ ቤት ገብተሃል። ሳያስፈቅዱ ወደ ሰው ቤት መግባት በእስልምና ክልክል አይደለምን?
ብሎ ጠየቀው። ዑመርም የሽማግሌውን ንግግር እውነታ ስለተረዳ ከቤቱ ሹልክ ብሎ እያለቀሰና አላህን የሰራውን ስህተት እንዲምረው እየጠየቀ ተመለሰ። ከዚያን ጊዜ ጀምሮ ሽማግሌው ሰው ዑመር ከሚያስተምርባቸው ሐለቃዎች ወይም የትምህርት ፕሮግራሞች ሙሉ ለሙሉ ራሱን አራቀ። ከብዙ ጊዜ በኋላ ዑመር ይህንን ሰው በአንዱ የትምህርት ፕሮግራሙ ላይ ተመለከተው። ዑመርም ሰውየውን ሲጠራው ፈራ ተባ እያለ ተጠግቶ አጠገቡ ተቀመጠ። ዑመርም አፉን ወደ ሰውየው ጆሮ አስጠግቶ በሹክሹክታ
በአላህ እምላለሁ ያን ዕለት ያየሁትን ነገር ለማንም አልተናገርኩም። አብሮኝ የነበረው አብዱላህ ኢብኑ መስዑድ እንኳን አያውቅም
አለው። ሽማግሌውም
የሙእሚኖች መሪ ሆይ፣ በአላህ እምላለሁ እኔ ራሴ ከዚያን ዕለት ጀምሮ እንደዚህ አይነት ወንጀል ለአንድም ቀን ተመልሼ አላውቅም
አለ። ዑመርም በደስታ ጮክ ብሎ አላሁ አክበር፣ አላሁ አክበር፣ አላሁ አክበር አለ። የተሰበሰበውም ሕዝብ በሁለቱ ሰዎች መካከል የተከሰተውን ነገር ምንም አያውቅም ነበር። የኢስላም ሕግጋት ከቆመላቸው ዓላማዎች አንዱ የሙስሊምን ክብር መጠበቅ ነውና የሰዎችንም ነውር ሜዳ ላይ ከመበተን እንጠንቀቅ። አላህ የሰዎችን ነውር ከሚሸፍኑት የእኛንም ነውር በዱንያም በአኼራም ከሚሸፍንላቸው ያድርገን። አሜን።